የልብ ጠጋኙ ማስታወሻ። 10. ደም መሽናትን ያስቆመው የልብ ቀዶ ጥገና። ዛሬ ልጆቼን በቤት ትቼ ስወጣ የወንድ ልጄ የሆድ ህመም እያሳሰበኝ ነው። ባለቤቴ በሥራ ጉዳይ ከሀገር ውጭ ነች። እኔ ደግሞ የዕድል ጉዳይ ሆኖ ዛሬ ከመቼውም ጊዜ በላይ ለወራት የተጨነቅኩበት አንድ ከባድ ቀዶ ጥገና የማከናውንበት ቀን ሆኗል። ልጆቼ ወደ ትምህርት ቤት እንዳይሄዱ አድርጌ እጅግ አሳሳቢ ሁኔታ ከተፈጠረ እንዲደወልልኝ አሳስቤ ከቤቴ ወጣሁ። በጀርባ በኩል በሚገኘው የልብ ማዕከል በር ለመግባት የመኪናዬን ክላክስ ሳሰማ የተለመደው የግቢያችን አትክልተኛ በሩን አልከፈተልኝም ነበር። ይልቁን በሩን የከፈተልኝ ግለሰብ መኪናዬን ወደ ውስጥ አስገብቼ ካቆምኩ በኋላ ከመኪናዬ ሳልወርድ መርዶ አረዳኝ። የአትክልተኛችን አባት ማረፋቸውንና ቀብርም በምሳ ሰዓት እንደሆነ ነገረኝ። በልብ ማዕከሉ ዋልታና መከታዬ የምለው ታማኝ ጓደኛዬና ባልደረባዬ በደረሰበት ሐዘን አዝኜ የአባቱን ቀብር ለመድረስ የማልችልበት ቀን በመሆኑ ይልቁን አሳዘነኝ። ገና በጠዋቱ 2 ሰዓት ሳይሆን የተደራረቡት ሐሳቦች አይምሮዬን ሰላም ነሱት። ስልክ ደውዬ ለማጽናናት ሞከርኩና በዕለቱ እጅግ ከባድ የሚባል ቀዶ ጥገና ስላለኝ ቀብር መገኘት እንደማልችል ነገርኩት። እውነቱን ለመናገር ወደ ልብ ማዕከል ስገባም ሆነ ስወጣ ልባዊ በሆነ ፈገግታ የሚቀበለኝና የሚሸኘኝ፣ ለመኪናዬ ውበት ከኔ በላይ የሚጨነቅ ምርጥ የሥራ ባልደረባዬ ነው። ትምህርቴን ከህንድ አገር ጨርሼ ከመጣሁበት ጊዜ አንስቶ እነሆ እስካሁን ድረስ መኪናዬን ማንም ከሱ ውጭ ነክቷት አያውቅም። በሆስፒታሉ ውስጥ ከሚኖረኝ የሥራ ሰዓት ውጭም ከእርሱ ጋር ቁጭ ብዬ በቀድሞ የውትድርና ዘመኑና በቤተ መንግሥት ውስጥ ስላሳለፈው ሕይወት በትዝታ ሲያወራኝ ያዝናናኝ ነበር። ዛሬ በሐዘኑ አልተገኘሁም። ነገር ግን ሥራዬን ጠንቅቆ ይረዳልኛልና ቂም እንደማይቋጥር ይገባኛል። የቀዶ ጥገና ልብሴን ቢሮዬ ውስጥ ቀይሬ ወደ ጥገና ክፍሌ አመራሁ። የቀዶ ጥገና ክፍሉ ነርሶች ዕቃዎቻቸውን በመልክ በመልኩ እየፈረጁ የጎደለውን ለመሙላት ውር ውር ይላሉ። የልብ ቀዶ ጥገና ሰመመን ሰጪዎች ማሽናቸውን መፈተሽ ላይ ተጠምደዋል። መድኃኒቶቻቸውን በየመልኩ መኖራቸውንና መጠናቸውንና ከዚህ የ10 ዓመት ሕፃን ልጅ ጋር እንደሚመጣጠን ያጣራሉ። የልብና የሳምባን ሥራ ተክቶ የሚሠራውን ማሽን የሚዘውሩት ነርሶቻችን perfusionists በማሽኑ ላይ የሚገጠሙትን ውስብስብ ቱቦዎች በከፍተኛ ጥንቃቄ ይገጥማሉ። በአጠቃላይ ሽር ጉዱ ጦፏል። ሰላምታዬን ካቀረብኩ በኋላ ሁሉም በቦታው መገኘቱና ለከፍተኛው ድግስ መዘጋጀታቸውን ገለጹልኝ። ቀጥሎም ከሁለተኛ ፎቅ ወደ ታች አንደኛ ደረጃ ወርጄ ይህንን የ10 ዓመት ሕፃን ልጅ ከነ ቤተሰቡ እንዴት አደራችሁ ለማለትና ዝግጅት መጠናቀቁን ለማጣራት ወረድኩ። ከተኛበት ክፍል ብቅ ስል ይህ ታዳጊ ሕፃን ሁለት የእጆቹን ጣቶች በእያንዳንዱ ጆሮዎች ውስጥ አድርጎ ጮክ ብሎ ይለፈልፋል። ነገር ተበላሸ አልኩኝ። ስንፈራ ስንቸር ከብዙ መሰናክል በኋላ ለዚህ ቀን ደርሰን ነበር። አይምሮ ዘብረቅ ያለ መሰለኝ። በእንዲህ ሁኔታ ወደ ኦፕራሲዮን መግባት እንደማልችል አውቀዋለሁ። ከ2 ሳምንታት በፊት እንዲሁ አደገኛ ባህሪ ወይም aggressive behavior አሳይቶ በመድኃኒት መቆጣጠር ችለን ነበር። ጥንቃቄ በተሞላው መንገድ ሁሉን አልፈን ለዚህ ቀን ደረስን ስንል ብዬ ድንጋጤ እየተሰማኝ ቀረብኩት። ይሁን እንጂ ይህ ሕፃን እኔ ማየት ከማልችልበት መሳቢያ ስር የዘፈን ክሊፕ እየተመለከተ በጆሮው ውስጥ ያለው earphone እንዳይወድቅ በመደገፍ እየተዝናና ነበር። ይህን ስረዳ የደስታ ስሜት እኔንም ፈንቅሎኝ ሳኩኝ። ሳየውም ስዳስሰውም የሚነዝረኝ ይህ ሕፃን ዛሬ በሰውነቱ ውስጥ ያለውን ደም በሽንቱ እየሸናና ደሙ በተደጋጋሚ ዝቅ እያለ ከ22 ጊዜ በላይ ደም እንዲወስድ ያስገደደውን ችግር ለአንዴና ለመጨረሻ ጊዜ መፍትሔ ሊያገኝ የድጋሚ የልብ ቀዶ ጥገና ያካሂዳል።
ምክንያቱም ደግሞ ከ4 ወር በፊት በእኔው አማካኝነት የተካሄደው የልብ ቀዶ ጥገና ነበር። በወቅቱ ሁለት የልብ በሮች ላይ ጥገና አካሄደን የነበረ ሲሆን ይህን ቀዶ ጥገና ካካሄደ የ3 ሳምንት ጊዜ ጀምሮ እነሆ እስካሁን ሰዓት ድረስ የሚሸናው ደም ሆኗል። ይህን ሕፃን ዛሬ በ4 ወር ውስጥ ለሁለተኛ ጊዜ የልብ ቀዶ ጥገና ለማካሄድ ወስነናል። እጅግ እጅግ ከባድ ውሳኔ ነበር። ሕፃኑን አናግሬና ደባብሼ ቀና ስል ለዚህ ትልቅ ውሳኔ ከደቡብ ጎንደር ተጠርተው የመጡት የገጠር ገበሬ የሆኑት አባቱ ለሽ ብለው ተኝተዋል። ነፍሳቸውን አያውቁም። እንግዲህ ሌሊቱን ሙሉ ሲጸልዩና ሲጨነቁ እንዳደሩ የዛሬው ድግስም የሞት ሽረት መሆኑን ሁኔታዎች እንደነገራቸው ግልጽ ነበር። ምናልባትም ሊነጋጋ ሲል እንቅልፍ እንደጣላቸው ያሳብቅ ነበር። ከአንድ ዓመት ገደማ በፊት ነበር በልብ ማዕከል የተመላላሽ ሕክምና ክፍል ኮሪደር ላይ በ20ዎቹ መጨረሻ ላይ የሚገኝ አንድ ወጣት ጠጋለኝና የታናሽ ወንድሙ ሕይወት በቋፍ ላይ መሆኑን የነገረኝ። በማዕከላችንም ለ2 ዓመት መከታተሉን ካስረዳኝ በኋላ በተመሳሳይ በሽታ የሚወደው ታናሽ ወንድሙ ያለ ሕክምና እርዳታ በልብ ሕመም መሞቱን አስረዳኝ። እና ይህ የ9 ዓመት ጨቅላም በተመሳሳይ ሁኔታ ሕክምናውን ሳያገኝ በክትትል ላይ ሆኖ እንዳይሞትበት ተማጸነኝ። የዚህ ወጣት ድርጊትና አነጋገር ለሕፃን ወንድሙ ያለውን የሚያሳሳ ፍቅር ፍንትው አድርጎ ያሳይ ነበር። ድህነት ሆኖ እንጂ ገንዘብ ቢኖረው ለዚህ አይተው ለማይጠግቡት ትንሽ ወንድሙ የትም አገር ወስዶ በቶሎ ችግሩን ቢፈታው ደስ እንደሚለው እሙን ነው። እኔን ሲያናግረኝ መፍትሔ ልሰጠው እንደምችል የተማመነብኝ ይመስላል። በእርግጥ እንዲህ ያሉ ጨቅላ ሕፃናትን የልብ በሮቻቸውን መጠገን ሁሌም አስተምህሮታችን ይመክራል። በተቻለ አቅም የልብ በር ቅየራን በእንዲህ ያሉ ጨቅላ ሕፃናት ላይ ከቀዶ ጥገና በኋላ ያለውን ክትትል አስቸጋሪ ከማድረግ ጋር ይያያዛል። በተለይም በሀገራችን ያለውን የመድኃኒት አቅርቦት ችግርና በገጠር የሚኖሩ ታካሚዎች በተፈለገው መጠን ለክትትል አለመገኘታቸው ዋነኞቹ ምክንያቶች ናቸው። ሆኖም ግን በእንዲህ ያሉ ሕፃናት ላይ ቁጥሩ በቂ ባይሆንም በጥቂት ሕፃናት ላይ የሠራኋቸው የቀዶ ጥገና ሥራዎች አመርቂ የሚባል ውጤት ነበራቸው። ስለዚህም ነበር ይህን የ9 ዓመት ሕፃን ልጅ እንዳየሁት እጅግ ከመጎዳቱ የተነሳ በተጨማሪም ተጠግኖ የተሻለ ኑሮ እንደሚኖረው በማመን ነበር መስራት እንዳለብኝ የወሰንኩት። እንግዲህ በወረፋና በተለያዩ የአላቂ ዕቃዎች ችግር የተወሰኑ ወራቶች ካለፉ በኋላ እነሆ በ10 ዓመቱ የዚህን ሕፃን የልብ በሮች ቀዶ ጥገና በልብ ማዕከሉ ለመስራት ቻልን። በጊዜው ቀዶ ጥገና ደስተኛ ሆን። አንድ ዋነኛው የግራ ልብ በሩን ወይም mitral valve እና አንድ የቀኝ ልብ በሩን ወይም tricuspid valve መጠገን ቻልን። በእርግጥ በሁለቱም በሮች በከፊል ማፍሰስ የነበረ ቢሆንም በትምህርታችን በሙያው ይህ እጅግ አመርቂ የሚባል ውጤት ሲሆን ሕፃኑም ካሁን በኋላ የተሻለ ሕይወት እንደሚኖረው እርግጠኛ ነበር። 2 ሳምንት በሆስፒታላችን ካገገመ በኋላ በጥሩ ሁኔታ ከሆስፒታል እንዲወጣ ተደረገ። በመጀመሪያ ሳምንት የተመላላሽ ቀጠሮ ደሙ እጅግ ዝቅ ብሎ የሚሸናው ሽንትም ኮካ ቀለም እንደሆነ፣ ምግብም ብዙ እንደማይደፍርና እየደከመው መሆኑን አየን። በድጋሚ በሆስፒታል አስተኝተን ደም መተካት ጀመርን። በሂደትም እንደሚስተካከል ተስፋ አድርገን ብንጠባበቅም ይህ ሕፃን ደም መሽናቱንና ደሙም ወይም level of hemoglobin ዝቅ ማለቱን ቀጠለ። በተደጋጋሚ ደም ቢሰጠውም የደሙ መጠን ከፍ ሳይል ቀረ። በዚህ ጊዜ በጥቁር አንበሳና በቅዱስ ጳውሎስ የሚሰሩ ከፍተኛ የደም ስፔሻሊስት ሐኪሞች ጋር ውይይት ተደረገ። መጠነ ሰፊ የደም ምርመራ ተካሄደ። ለወራት በዘለቀው ምርመራ እዚህ ግባ የሚባል የደም እክል ሳይገኝ ቀረ። ስለዚህም ጥናታችንን በልብ በሩ ላይ በተሰራው የልብ በር ቀዶ ጥገና ላይ አደረግን። እጅግ ባልተለመደ ሁኔታ ጥገና ሲካሄድ የቀይ የደም ሴሎችን ሊሰባብር የሚችልበት ሁኔታ ሊኖር እንደሚችል የጥናት ጽሑፎችን አገኘን። እነዚህም ጽሑፎች የሚያትቱት በታካሚያችን ላይ የሆነውን አይነት መንገድ መከተላቸውና በመጨረሻም ይህንን የልብ በሮች በድጋሚ በመስራት መፍትሄ ማግኘታቸውን በ case report መልክ ተጽፈው አገኘን። የትኩረት አቅጣጫችንን በዚሁ አድርገን ለድጋሚ ቀዶ ጥገና ራሳችንን ማዘጋጀት ቀጠልን። ይሁን እንጂ ይህ ሕፃን እንደተለመደው ደም በመውሰድ ላይ ሳለ አለርጂ በመከሰቱ በጠና ታመመ። ከብዙ ደም መውሰድ በኋላ ዛሬ ይህ በመሆኑ ተገርመን እንደገና ወደ ICU ወይም ጽኑ ታማሚ ክፍል አዘዋወርነው። ይህንን ችግር ፈተን በተመሳሳይ በደም ውስጥ በቀላሉ ለማግኘት በማይቻል ኢንፌክሽንም ይህ ችግር ሊከሰት የሚችል በመሆኑ የዚህም የ6 ሳምንት ሕክምና አስጀመርን። ሕፃኑም ተመልሶ ከጽኑ ታማሚ ወደ ward መመለስ ቻለ። አሁን ወስነናል። የደሙ መጠን ወይም level of hemoglobin ከተስተካከለና በቂ የኢንፌክሽን ሕክምና ካገኘ በድጋሚ ቀዶ ጥገናውን ለመስራት መወሰኔን ለቤተሰብ ነገርኳቸው። ጎምዛዛ፣ ለመቀበል የሚከብድ፣ እንዲህ የተጎዳን ጨቅላ እንዴት አድርጎ ነው በ4 ወር ጊዜ ውስጥ ሌላ እጅግ ከፍተኛ አደጋ ያለውን ቀዶ ጥገና ሊያካሂድ የሚችለው? ስራውን ለዚህ ታናሽ ወንድሙ የሰዋው የታካሚያችን ታላቅ ወንድም ዛሬ ደግሞ ይሄ ሁሉ የደከመለት ወንድሙ እንደማይተርፍ እየተሰማው ውሳኔውን መወሰን ቸገረውና ገጠር ያሉት አባት እንዲጠሩ አደረገ። እኔም ውስጤ የሚታገለኝን 1000 ጥርጣሬዎችን ዋጥ አድርጌ ኮምጨጭ ባላነጋገር ሌላ አማራጭ እንደሌለ አስረዳኋቸው። ሲውል ሲያድርም ይህ ደም እንዲሸና የሚያደርገው ጉዳይ ኩላሊቱን እንዲወድቅ እንደሚያደርገው፣ በሂደት ሕይወቱን ልናጣ እንደምንችልም ተናገርኩ። ልጅም አባትም ሐሳቡን በመጨረሻ ተቀብለው የቀዶ ጥገናውን ቀን መጠባበቅ ጀመሩ። እኛም ለማይቀረው ለድጋሚ ቀዶ ጥገና ተስማሚ ሁኔታ መፍጠር ተያያዝን። ከብዙ ውጣ ውረድ በኋላ የተቆረጠለት ቀን ደረሰ። በዚህ ታሪካዊ ቀንም ይህን የሕይወት አድን ቀዶ ጥገና ለመስራት በሙሉ የሀገር በቀል ዕውቀት የተዋቀረው ቡድን ሕፃኑን ከበን ተሰየምን። ከደረቴ ስር በፍጥነት እየደቃ የነበረውንም ልቤን ተው እያልኩ በብብቴ ጮረር እያለ የሚወርደውን ቀዝቃዛ ላብ እየታዘብኩ እነሆ የእንደገና የደረት መክፈት የመጀመሪያውን ደረጃ ክፍል ጀመርኩ። ኦማር ትምራንና ጓደኞቹ በ2014 በሮያል ቪክቶሪ ቤልፋስት፣ ዩናይትድ ኪንግደም ባሳተሙት ጽሑፍ በ544 ታካሚዎች ላይ በተወሰደ መረጃ በድጋሚ በሚከፈት ደረት ከፍተኛ የደም መፍሰስ ያጋጠማቸው በ33 ሰዎች ላይ ነበር። ከነዚህም ከአንድ አራተኛው በላይ ማለትም 26% የሞት አደጋ አጋጥሟቸዋል ይላል። ምንም እንኳን በሀገሬ ምድር የዚህ አይነት ቀዶ ጥገና 7 ጊዜ አካሂጄ ሁሉም የተሳካ ቢሆንም የዚህ ታካሚ ጉዳይ ተለይቶብኛል። የታካሚያችን ሕፃን መሆንና በአጭር ጊዜ ውስጥ ወደ ቀዶ ጥገና ክፍል መመለሳችን ሲሆን ከሁሉም ባሻገር ግን ብዙ ጉዳት የደረሰበትና የተንገላታ ጨቅላ መሆኑን ነገሩን እጅግ አወሳስቦታል። ከጥቂት ተመስጦ በኋላ ራሴን ያገኘሁት አስፈሪውን ክፍል በሰላም አጠናቅቄ ወደ ሁለተኛው ተሻግሬ ነበር። በዚህ ጊዜ ነበር ለመጀመሪያ ጊዜ በክፍሉ በዝግታ የሚንቆረቆረው የአስቴር አወቀ የድሮ ዘፈን በጆሮዬ የተሰማኝ። መስሚያዬ ጥጥ ነው የሚለው የአራዳ ልጆች ቋንቋ ትዝ ብሎኝ ከራሴ ጋር ሳቅ አልኩኝ። እንዲህ እንዲያ እያልኩኝ ልብንና ሳምባን አቁመን ወደ ገደለው ገባን። ወደ ኋላ የሚያፈሰውን የግራ ልብ በር በትልቅ የልብ ሰው ሰራሽ ቫልቭ ቀየርን።
የቀኝ ልብ ላይ አስገብተን የነበረውን ቀለበት አስወግደን ምንም አይነት ባዕድ ሳንጠቀም ጠገን። በዚህ ሁኔታ 7 ሰዓት የፈጀው ቀዶ ጥገና በሰላም ተጠናቀቀ። ጨቅላውንም በጣም ትንሽ በሚባል የመድኃኒት እርዳታ ጽኑ ታማሚ ክፍል ማድረስ ቻልን። ጥቂት ቆይቼ የሕፃኑን አባትና ታላቅ ወንድም ለማናገር ወደ መጀመሪያ ደረጃ floor ወደሚገኘው ክፍል ወረድኩ። ሁለቱም ከወንበራቸው ብድግ ብለው በድካም የዛለውን ፊቴን እያዩ፣ የተለያዩ ሰንበሮች ያረፉበትን ግንባሬንና ጸጉሬን እየተመለከቱ ምን ገጥሞት ይሆን? ምን ሊለን ይሆን? የሚለው እንባ ያቀረረውን ፊታቸውን ይዘው ቀረቡኝ። ልጃችን በመልካም ሁኔታ ላይ እንዳለና ኦፕራሲዮኑም ስኬት እንደነበር አበሰርኳቸው። ታላቅ ወንድምየው ሲቃውን መቆጣጠር ተስኖት በደስታ እየየውን አቀለጠው። ስላለፍኩበት ጫናም በፈጣሪ በኩል መካሻ ይስጥህ ብለው አቅፈው ሳሙኝ። የመጀመሪያው 24 ሰዓት አደገኛ በመሆኑ ለመደሰት ገና ሩቅ ነበርኩኝ። ከሁሉም በላይ የሚያሳስበኝ ደም መፍሰስ እንደገና ይከሰት ይሆን የሚለው ሲሆን፣ ሲቀጥል ደግሞ ደም የሚሸናው ነገር እውን ከዚህ ቀዶ ጥገና በኋላ ይቆማል የሚለው ጥርጣሬዎቼ ነበሩ። የመጀመሪያው የደም መፍሰስ በመጀመሪያ ከ4 እስከ 6 ሰዓት ውስጥ ይለይለታል። ስለዚህም ትንሽ እረፍት ማድረጉ ተገቢ ነው ብዬ ከራሴ ጋር ተማከርኩ። ሲቀጥል የልጄ የጤንነት ጉዳይ ከምን እንደደረሰ ለማወቅ በቶሎ ወደ ቤት መሄድ ነበረብኝ። ቤቴ ስደርስ ለዐይን ያዝ የሚያደርግ ደንገዝገዝ ያለ ምሽት ነበር። ልጄም በጥሩ ጤንነት ሲጫወት በማየቴ እፎይታ ተሰማኝ። ይሁን እንጂ መብራት ጠፍቶ ቤቱ በጨለማ ተውጦ ነበር። የወትሮ ጨዋታችንና ደስታችንን ሳናጣጥም የኔም የጭንቀት ሐሳብ ታክሎበት ፍራሽ ላይ ተቃቅፈን ቁጭ እንዳልን ሁላችንም እንቅልፍ ይዞን ጭልጥ አለ። ከእንቅልፋችን ስንነቃ ነግቷል። ዓይኔን ማመን ተሳነኝ። በሳሎን ውስጥ ከሦስቱ ልጆቼ ጋር በተነጠፈልን ፍራሽ ተዘርረናል። ማመን አቃተኝ። በፍጥነት ስልኬን ፈልጌ ካኖርኩበት አገኘሁና ማየት ጀመርኩ። እፎይ! ምንም አይነት የሆስፒታል ጥሪ አልነበረም። ይህ በብዙ መከራ ያለፈው ታዳጊ አስቸጋሪውን ጊዜ በሰላም አልፎታል ማለት ነው። ከሆስፒታል ደርሼ ICU ስገባ አባት ከልጁ ጎን ወንበር ላይ ቁጭ ብለው ፈገግታ በሞላው ፊት ይስቃሉ። የሆንኩትን ሁሉ ከነገርኩኝ በኋላ ባለመደወሌ ይቅርታ ጠይቄ እንዴት እንዳደረ እንዲያስረዱኝ ጠየቅኩኝ። ለፈጸሙት ትልቅ ሥራ ምስጋናዬን አቀረብኩኝ። ከእንዲህ አይነት በራሳቸው የሚተማመኑ የICU ባለሙያዎች ጋር መስራት ያስደስታል። በሀገራችን በICU አደረጃጀትም ሆነ የሙያ ልህቀት የልብ ማዕከልን የሚስተካከል ማግኘት በእውነት ያስቸግራል። በደስታ ተሞልቼ በኮሪደር ላይ ስራመድ የሆስፒታሉ ሠራተኞች "እንኳን ደስ አለህ፣ ልጅህ ደህና ሆነልህ" ይሉኝ ነበር። ለካስ ሳይወልዱም ልጅ ይኖራል። እንደዚህ ነው።
እናመሰግናለን፣ እናከብራችኋለን። ለዚህ በቅተናል። ጤና በሀገር ያላችሁ፣ በውጭም